እልቁንስ ደረት የተሰበረ ብት ይሻላል። እሱ ያስኬዳል፣ ያራምዳል። ማለቴ በመርፌም ቢሆን እንሰፋዋለን። ያው ደረት ይሰፋል። ያው surgery ቤት ገብቶ መሰፋት ነው፣ ምንም ችግር የለውም። እንደና ልብ ያለው ሰው ጭራሽ ልብ ይላል ጉዳዩን ልብ ብሎ ያሰላል። የአንድ አመት ፎንቃ የኔ እኮ የአንድ አመት ፎንቃ ምንም ነው፣ በቃ አልተላመዱም ገና። መጀመሪያ ሳይላመዱ ሳይግባቡ አንድ ላይ ሆኖ ሲግባቡ ተለያዩ፣ ምንም ችግር የለውም ይላል።
አዎ የኔ ቅመም አፌ ቁርጥ ይበልልሽ። እኔ በምክንያት ነው የምወድሽ አንቺ ልጅ ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህ ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ እንዝርትን እንደሰማችኋት፣ በነገራችን ላይ እንዝርትን 50,000 እናስገባት እስኪ። ኢትዮጵያ ገብታ ያው የጤናዋንም ሁኔታ እንትን እያለች ነበር። ብዙም ጤነኛ እያመመኝ ነው የሚል ነገር፣ ያው እኛ ከስደት ገብተን እንግዲህ የጤናችን ነገር በጣም አስቸጋሪ ነው። በብዙ ነገሮች እንሰናከላለን። እግዚአብሔር ያግዘን ሁላችንንም ማለት ነው። እንግዲህ ስለ በጎቹ ጥቂት ነገር ለማለት ፈልጋለች። ከበፊት ላይ እንደሰማችሁ ቪዲዮዋን ቆረጥ አድርጌ ያመጣሁላችሁ እኔም ሀሳብ ሰጥበት ስለፈለግኩኝ ነው። እና አንዷ ምናለች comment ላይ፣ "አረ በግ እኮ ለብዙ ነገር ያገለግላል፣ ሌላ ስም ቀይሩ" አለች ማለት ነው። በነገራችን ላይ እውነት ነው። በግ እኮ እናቴ ታርዶ ይበላል፣ ተሸጦ ገንዘብ ያመጣል። እናንተ እኮ ከምንም የላችሁ፣ ከምንም ማለት ነው። ከምንም የባህር ላይ ኩበት ታውቃላችሁ፣ እንደዛ ናችሁ። እኔ በጎች ራሱ መሆን የለበትም። ሌላ ስም እስኪ ፋንዲሻ family ሌላ ስም እንቀይር እንዴ? ምን ትላላችሁ? ያው በግ ያልናችሁ በየዋህነት የዋህ ናችሁ ለማለት ነው። ግን የዋህ እናንተ ደግሞ የዋህ አይደላችሁ፣ መርዝ ናችሁ። የምር በጣም ክሎሬክስ ወይ በረኪና ናችሁ። ምክንያቱም ጥሩ ነገር አትመኙም። በግ መጥፎ ነገር አታውቅም፣ የዋህ ናት። ገባችሁ? የዋህ ብልጥ አይደለችም፣ ግን የዋህ ናት እና እንደዛም መሆን የለበትም ብዬ አስባለሁ ስማችሁ ማለት ነው። ምክንያቱም ክፋት ነው የምታስቡት፣ ተንኮል ነው የምታስቡት። ፎቶ መዘቅዘቅ፣ የወላጅ የቤተሰብ ሳይቀር መሳደብ፣ አጸያፊ ቃላት ማውጣት፣ በቃ ያለ ቅጥ ያለ ቅጥ መቅበጥ። ጭራሽ ደግሞ ብላችሁ ብላችሁ ደግሞ ቲሸርት ያሰራችሁ ሁላ አሁን ፎቶ እያቃጠላችሁ ምናምን ምናምን። አረ ወይኔ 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 ተለወጡ ብላለች እኮ እናቴ። እውነት እንዝርትዬ እኮ አንዳንዴ እንዝርት እንዝርት ነሽ፣ አንዳንዴም ሳይሆን ሁሌም እንዝርት ነሽ። የምትናገሪው ነገር እውነት ነው። እንለወጥ እስኪ። እኛ በመዳን ቤት ቁጭ ብለን የእናቴ እናቴ ኮንጎ ጫማ የተጣፈ ኮንጎ ጫማ እያደረገች እዚህ ጋር ለእነሱ እርዳታ የምረዳበት ምንም ምክንያት የለም። ምቀኝነት ሳይሆን ይሄ ትክክለኛው ነገር ነው። ማንኪያ ሹካ ሳይቀር እየገዛቸው የሰጣችሁ ሰዎች መስጠት፣ ስጦታ መስጠት ያለ ነው። ግን ደግሞ በዚህ ልክ አይደለም። እነዚህ ልጆች እየሰሩ እየተለወጡ ያሉ ልጆች ናቸው እና አሁን ላይ እሱ ነገር ይመስለኛል እያንገበገባችሁ ያለው ማለት ነው። አዎ እንግዲህ ለማንኛውም ምን ይሻላችኋል? ክሎሬክስ፣ ገመድ ወይስ በረኪና? እንግዲህ ሀሳባችን ስጡኝና ሰጣችኋለሁ። ችግር የለም። በዚህ ሰሞኑ መልካም የመቃጠል ጊዜ እንዲሆንላችሁ ነው የምመኘው። ገና ገና ብዙ የምታዩት ተአምር አለ። ግን መጀመሪያ ላይ መጀመሪያ ብዙ ባወራችሁበት አፋችሁ መልሳችሁ ይቅርታ ትጠይቃላችሁ ማለት ነው። በነገራችን ላይ አብርሽን ሳላመሰግን አላልፍም። ብዙ ያረካትን ብዙ የበደልካትን ልጅ መልሰ ልትክስ ስለተመለስክ ማለት ነው። በፍቅር ደረጃ ምናምን ያለውን ተዉትና በእውነተኛው ዓለም በምን ሊተጋገዙ እንደመጡ እኛ family ዎች እናውቃለን። በጎቹ ሳይሆን በጎቹ ያለ ልክ የማታውቁት ነገር ስለሆነ ነው። እነሱ ተባብረው ተዛዝነው ተጋግዘው እየሰሩ ነው። አለቀ በቃ። እየመረራችሁ የምትቱት ነገር ግን በመካከል እናንተ መሳቂያ ናችሁ። እዛ ቪዲዮ ማለት ነው ሰርተው edit አድርገው ምናምን ሲጨርሱ ተሰብስበው ነው የሚስቁባችሁ እኮ ተሰብስበው። እንዴ እውነትም audience ኣችን በግ ነው ነው የሚሉት፣ በግ ቢያ ነው የሚሉት ይመስለኛል። በቃ እንደው ወደፊት ይመስለኛል ነገሮቹ ሲጠናቀቁ ከካሜራ ጀርባ ያለውን ነገር ሁሉ መቼም በቪዲዮ እንደምታስቀምጡ ታምናለሁ። አብርሽና ፍቅር፣ ሩታ፣ ሌሎቻችሁም ማለት ነው እና የዛኔ እንድታወጡት ነው የምንፈልገው፣ አፋቸውን እንዲዘጉ በጎቻችሁ እና ደግሞ ለበጎች መልስ ስጥ ብለዋል የኛ ፋንዲሻ family ዎች ወደፊት ማለት ነው። አሁን ሳይሆን ነገሮች ሲያበቁ መጨረሻው ድረስ ስትደርሱ፣ ያው ለፍቅር ቀለበት ስታደርግ ማለት ነው። ያው በቅርቡ ስለማይቀር ያው ከመኪናው ቀጥሎ እንትን ነው የሚሆነው፣ ቀለበት ነው የሚሆነው። ስለዚህ ያን ስታደርግ አይ መልካም የመቃጠል መልካም የመንጨርጨር ጊዜ ቤተሰብ ፋንዲሻ family ዎች አላችሁ? አለን አለን። ያው ምቀኞች ስለሆናችሁ ያው view አሪፍ ሆኖ ግን subscribe አታረጉም እናንተ ምቀኞች ስለሆናችሁ። ምቀኝነት ደግሞ የትም አያደርስም። በቃ ፍቅርዬ እንደሆነ ቀስ እያለች እንቁላል በእግሯ ነው የምትሄደው። ስለዚህ ቀስ እያለች እንቁላል በእግሯ እንደምትሄድ ሁሉ ፍቅርዬን በእግሯ ትሄዳለች፣ ትቆማለች። ትናንትንም አልፏለች እንኳን ዛሬም ማለት ነው።
ስለዚህ እሷ ለ subscribe አይደለም የመጣችው፣ ሊተጋገዙ በቃ እሱም እሷን እሷም እሱን ሊያግዙ የበደላትን ነገር ሊክሳት ነው የመጣው አብርሽ። ስለዚህ ምንም የማሽቃበጥ አያስፈልገውም። ልክ እንዝርት እንዳለችው ሳይግባቡ ተጋቡ፣ ሲግባቡ ተለያዩ፣ አለቀ በቃ። ሌላ ታሪክ የተፈጠረ ነገር የለማ። በጎቹ አትንጫጩ። ለማንኛውም ፋንዲሻ family ዎች ጉዞ ወደፊት ወደፊት፣ 150K፣ ቀጣይ 200K፣ ፉፉም እንደዛው፣ አብርሽም ወደ 500K እንጠብቃለን። እወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።